ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ ጸጉራችሁ የሚነቀል፣ አሁን የምሰማው እሱም ብቻ ስለሆነ፣ ጸጉራችሁ የሚነቀል፣ የሚበጣጠስ፣ እንደገና በተለይ በተለይ የሚነቀልና ጸጉራችሁ የሳሳ እህቶችም ወንድሞችም ይሄ ቪዲዮ በጣም ይጠቅማችኋል፣ ያበረታችኋል ብዬ በጣም አስባለሁኝ። ስሰራውም በጣም ስሜታዊ ሁኜ ነበር የሰራሁት። እንደምታውቁት ለምታውቁ ታውቃላችሁ፣ ሁል ጊዜም subscriber ቤተሰብ ስለሚገባ፣ ለማታውቁ ከዚህ በፊት ዛሬ 2 ዓመት አካባቢ ኢትዮጵያ ሄጄ በጣም ታምሜ ነበር። ኮቪድ ይዞኝ ነበር እንደገባሁ የጦርነቱ ጊዜ ነበር። በጣም ጭንቀት ነበረብኝ። ይሄ ሁሉ ጸጉር ተነቅሎ አሁን እንደምታዩት ጸጉሬ ሙሉ ለሙሉ ተመልሶ ሞልቶ፣ እኔ አንዳንድ ጊዜ ትዕግስት ማድረግ በጣም ነው የሚጠቅመውና እንደምታዩት ሙሉ ለሙሉ ተመልሶ ልዩነቱን ታዩታላችሁ። በዚህ በኩል ያለው ጸጉሬ ከተነቀለ በኋላ ውስጡ ብጥስጥስ ብሎ ወልቆ እንግዲህ ቆዳዬ በደንብ ይታያል። ቁጥርጥሯ ምን እንደምታክል እንግዲህ እያያችኋት ነው። አሁን ግን በ2 ዓመት ውስጥ ሙሉ ለሙሉ ጸጉሬ ሞልቶ ዛሬ እንግዲህ ትንሽ ሁል ጊዜ ጫፍጫፉን አስተካክለዋለሁ። ዛሬ ደግሞ በደንብ አድርጌ አስተካክለዋለሁ። ይሄ ዋና ቪዲዮ እንዴት ትዕግስተኛ ሆነን ጸጉራችንን መመለስ እንደምንችል፣ አንዳንድ ጊዜ ጸጉር ሲነቀል ጸጉር ብቻ አይደለም፣ ስለ ውበት ብቻ አይደለም፣ ከጸጉር መነቀል ጋር የሚመጣ stress አለ። ለምን ጸጉሬ ተነቀለ፣ ምን በሽታ ይዞኝ ነው፣ ካንሰር ይዞኝ ነው፣ ምን ብለን በጣም እናስባለን። በራሴ የደረሰ ስለሆነ በጣም ጭንቀት ውስጥ ገብቼ ነበር። የሆነ ነገርማ ሆኛለሁ ብዬ የባሰ ጭንቀት ውስጥ ገብቼ የባሰ ጸጉሬ እንዳለ ውልቅ ነው ያለው፣ ከዛ የበለጠ ማለት ነው፣ ከህመሙ በላይ። እንግዲህ ጸጉሬን ዛሬ ቆረጠዋለሁኝ፣ ጫፍ ጫፉን አስተካክለዋለሁ ስለሞላ። ይሄ የጸጉር መቁረጫ ስለማልወደው ሁሌም እንደምላችሁ በዚህኛው ነው ጸጉሬን የምቆረጠውኝ፣ አስተካክለዋለሁ ዛሬ። ከዚህ በፊት እንደነገርኳችሁ ከኢትዮጵያ እንደመጣው እንደዚህ ጀመረኝ። ይሄ የመጀመሪያ ቀን እውነት ለመናገር በጣም ነው በጣም ነው በቃ የተሰማኝ እንዳለ እንደዚህ ጸጉራችሁ ሲወልቅ በጣም ነው የሚሰማው። እንዲህ የወለቀ የወለቀ እንዳለ እያጠራቀምኩት ነበረ ጸጉሬን። ከዛ በኋላ አንድ ቀን ግን በቃ የመጨረሻ ይሄኛው እዚህ ጋር የምታዩት ያጠራቀምኩት ነው። ግን አንድ ቀን ሻወር ሲወስድ ግን እንዳለ ይሄ ትልቁ የወጣው የአንድ ቀን ነው። ከዛ እየቀነሰ እየቀነሰ እንደምታዩት የመጨረሻ ጠፋልኝ ማለት ነው። መነቃቀሉ ጠፋልኝ ማለት ነው። ዛሬ ምንድነው የማደርገው? ብዙ ጊዜ ትጠይቁኛላችሁ፣ መስኪ ፀጉርሽ ከተነቀለ በኋላ አልተቆረጥሽውም ወይ፣ ለምን እኩል አታረጊውም እያላችሁኝ ነበር እና እኔ በሱ አልስማማም። ፀጉራችሁ ሲነቀል አንዴ ወይ እንደ አፍሮ አድርጋችሁ ወይ አንዳንዶቻችሁ ትላጩታላችሁ። እንደዛ አታድርጉ፣ እንደኔ ሀሳብ። እና አንዳንድ ጊዜ አያለ comment ላይ ፀጉሬን ይኸው እዚህ ጋር እንደምታዩት ሁሌም እያስተካከል፣ ይሄ አሁን ከተነቀለ በኋላ ያለ ነው። እያስተካከልኩት ቁጥርጥሬን ምኔን እየተሰራሁት እኩል እየሆነ እየሆነ ይመጣል። ልክ ፀጉራችሁ ሲነቀል ምን ታደርጋላችሁ? ወዲያውኑ ከኔ ተማሩ ምላችሁ ወዲያውኑ ጭንቀቱ ሳይሆን መግባት ያለባችሁ ወደ መፍትሄው ሂዱ። እኔ የቫይታሚን ዲ እጥረት ነበረብኝ፣ iron እጥረት ነበረብኝ። ወዲያው ቫይታሚን ዲ ጀመርኩኝ፣ እሱን አስተካከልኩኝ። ጭንቀት ለማቆም ሞከርኩኝ። ቀላል አይደለም፣ እውነት ለመናገር ቀላል አይደለም። አቁሙ ብዬ በአፍ የምናገረው ነገር አይደለም፣ ቀላል አይደለም። ግን ለማቆም ሞክሩ፣ ጤናችሁንም መጥፎ ደረጃ ስለሚያደርሳችሁ። ከዛ በኋላ ምንድነው ያደረግኩት? መስክዬ ፀጉርሽ እኩል አይደለም ለምን አትቆርጩም እያላችሁኝ ነበር። ግን ከውስጡ መንከባከብ ስትጀምሩት ጎፈሬ ሆኖ ከውስጡ ይወጣል። አንዳንድ ጊዜ መስክዬ ውስጡ ፀጉሬ ችፍርግ ያለ ነው ትሉኛላችሁ። ፀጉራችሁ ከተነቀለ በኋላ ፀጉራችሁ ችፍርግ ካለ ያ ጥሩ ነገር ነው። ጥሩ ነገር ነው። ያ ማለት ምን ማለት ነው? የተነቀለው ፀጉራችሁ ከስር እያደገ ስለሆነ ነው ችፍርግ የሚለው። ስለዚህ እሱ ልክ ሲያድግ እያደገ እያደገ ሲመጣ ጫፉን እያስተካከላችሁ በትንሽ በትንሹ፣ እኔ እንደዛ ነው ያደረግኩት። አሁን እንደምታዩት almost እኩል ሆኗል። ሙሉ ለሙሉ አድጓል። እውነት ለመናገር ደግሞ ፀጉር ቤት አንዳንድ ጊዜ ተሳስተው ሲቆርጧችሁ የሆነ ከስር የሚያድግ ፀጉር ቶሎ ነው የሚያድገው፣ ለምን እንደሆነ አላውቅም። እና ከስር የተነቀለው ፀጉሬ በጣም አድጎ አሁን ላይ እንደምታዩት እኩል እየሆነ ነው። ዛሬ ግን የመጨረሻ ያው እስከ ዛሬ ጫፍ ጫፉን ጫፍ ጫፉን እያስተካከልኩት ስሰራ እያስተካከልኩ እያስተካከልኩ ነበረ። ግን የፊቱ በጣም ረዘመ። በጣም ስለረዘመ እንትን አለ። ስሰራው ራሱ ጫፉ በጣም ነው የሚሾለው፣ በጣም ነው የሚያስቸግረኝ ማለት ነው። ስለዚህ ዛሬ ያው በቂ ነው። እንደገና ብዙም ቁመት ያን ያህል አልፈልግም። ጤነኛ ፀጉር እንዲኖረኝ እንጂ ቁመቱ ያን ያህል አያሳስበኝም። ያድጋልም ከፈለግኩኝ አሳድገዋለሁ። ግን ፀጉር ለማሳደግ አልፈልግም። ምንም አያደርግም። ጤነኛ ይሁን እንጂ ቁመቱ በቂ ስለሆነ እኩል አርጌ እንደምታዩት የኋላው በጣም ችግር የለውም። የኋላው በጣም አሪፍ ነው። ግን የፊቱ እንደምታዩት ረዥም ነው፣ ረዘም ያለ ነው እና እሱን አስተካክለዋለሁ። እና ከቀስ እያላችሁ ከላይ ከላይ ይሄ የሽንኩርት ውሃ፣ የሩዝ ውሃ፣ ሮዝመሪ ውሃ እየቀላቀላችሁ ውህድ እየተቀባችሁ፣ እውነት ለመናገር በጣም ነው የሚሰራው። እኔ ዩቲዩብ ላይ አምጥቼ ይሄ ቪዲዮ ምናምን ስሰራላችሁ ዝም ብዬ ቪዲዮ ለመስራት ሳይሆን የራሴን struggle የራሴን ውጣ ውረድ ነው የማሳያችሁ። በቃ ዛሬ እንዲሆነ ይሄ ሆነ እያልኩ የራሴን ራሴ ስቀባ፣ መቀባት ስፈልግ፣ ሹሩባ ስሰራ የራሴን ነገር እውነተኛ ነገር ነው እንጂ የማሳያችሁ ቪዲዮ ለመስራት ብቻ ብዬ መጥቼ ቅባት ሰርቼ ምን ብዬ አልወጣም። ቅባትም ስሰራ ለእኔም ለቤተሰቦች የምቀባውን በትክክለኛ ለራሴ የማደርገውን ነገር ነው የማሳያችሁ። ስለዚህ እንደምታዩት እንግዲህ ይሄው አይናችሁ እያየ ነው አይደለ? ይሄው አያችሁ ርዝመቱ እንትኑ ይሄ የፊቴ በጣም ረዥም ነውና ረዘም ያለው እንደዚህ እየቆረጥኩት ዛሬ በደንብ አድርጌ ነው እያስተካከልኩት ማለት ነው። እና የምላችሁ ነገር ምንድን ነው፣ ፀጉራችሁ ሲነቃቀል ይሄን ይሄን ነገር በደንብ ጀምሩ። ፀጉሬ ሲነቀል የምጠቀመው ነገር በአብዛኛው የሽንኩርት ውሃ፣ ሙዝ፣ አቮካዶ አድርጌ፣ ሮዝመሪ አድርጌ እጠቀማለሁ። ቅባት እንደምታውቁት ሁሌም ቤቴ ነው የምሰራው። ከኬሚካል ነገር ራሴን እጠብቃለሁ። ስለዚህ እንደሱ እንደሱ አድርጋችሁ ወዲያ ወደ መፍትሄ ግቡ። ፀጉራችሁን ቅባታችሁን ለብ አድርጋችሁ ማሳጅ ማድረግ፣ stress ለመቀነስ። እውነት ለመናገር መስክዬ ፀጉሬን እንከባከባለሁ እንከባከባለሁ ግን አልቆም አለኝ ወይም ደግሞ መነቀሉ አይቆምም የምትሉኝ አላችሁ እህቶቼ። ግን የፈለገ ብትንከባከቡት ጭንቀት ካልቀነሳችሁ አያቆምም። እና እዚህ ጋር ልዩነቱን እንደምታዩት በዚህ በኩል ያለው በጣም ሾል ያለ ነው። ከዛ በዚህ በኩል ያለው ደግሞ አሁን ያስተካከልኩት ነው። እንደምታዩት የተነቀለው ፀጉር እኔ አላቅም እንዴት እንደሆነ አላቅም፣ ግን በ2 ዓመት ውስጥ እኩል ይሆናል ብዬ አልገመትኩም። እኩል ይሆናል ብዬ አልገመትኩም። ይሄ ፀጉሬ ባይነቀል ምን ባይል መቼም ጉልበቴ ጋር ደርሷል ፀጉሬ አይደለ እስካሁን ድረስ። ግን ሁሌም አልጋ ባልጋ አይሆንም ህይወት ሁሌም አልጋ ባልጋ አይሆንም። እኔ ስለምንከባከበው ነው እንደውም የተመለሰው እንጂ ሁሌም በቃ ጥሩ ነገር ብቻ አይሆንም። አያችሁ። ስለዚህ ወደኋላ ወደፊት ወደኋላ ወደፊት እያልን ነው የምንሄደው። ስለዚህ ለዛ ነው ስትንከባከቡት ፀጉራችሁን አንደኛ ውስጡን ማሳጅ በማድረግ በቅባት፣ በየሳምንቱ ውህዳችሁን በመጠቀም፣ ቫይታሚን ዲ እጥረት ካለባችሁ እሱ ፀጉር ስለሚነቃቅል ቫይታሚን ዲ እጥረት ካለባችሁ ነው። ከሌለባችሁ ምንም አያረግም፣ ምንም አያረግም። እጥረት ከሌለባችሁ ማለት ነው። ፀጉር ቫይታሚን ዲ ብትወስዱ ፀጉር አያሳድግም አይደለም። ፀጉር ለማሳደጊያነት ምናምን አይደለም የምንጠቀመው፣ ግን ለጤና የጤና ችግር የአእምሮ ራሱ ጭንቀት ራሱ ያመጣል። ቫይታሚን ዲ እጥረቱ ብቻውን የአእምሮ ችግር የአእምሮ ጭንቀት ራሱ ያመጣል ራሱ ማለት ነው። ስለዚህ እንደምታዩት እኩል ሆኗል። ከጫፉ ላይ ይሄ የሚሾለው ነገር እሱ ቀንሷል። እንደምታዩት አስተካክየዋለሁ። የዛሬ 2 ወር 3 ወር እንግዲህ ተመልሶ ቁመቱም ከፈለግኩኝ ግን ቁመት ከዚህ በላይ ምንም አልፈልግም ማለት ነው። ምንም አያደርግልኝም። ዋና ጤና ፀጉራችን ዋና ጤነኛ ይሁን፣ ጤነኛ ይሁን። የሚነቃቀለው ፀጉር አንዳንድ ጊዜ የተነቀለ ፀጉር መስክዬ ተመልሶ ያድጋል። በጣም ነው የሚያድገው። የተነቀለ ፀጉር ያድጋል። በተፈጥሯችሁ ፀጉራችሁ በጣም ስስ ከሆነ ገና ስትወለዱ ጀምሮ እዚህ ጋር ላቋርጣችሁና የቆራረጥኩት እንደምታዩት እቺ ነው የምታክለው። ግን ልዩነቱን ተመልከቱ።
ጫፋችሁን ስትቆርጡ ጫፍ ጫፉን በትንንሹ በትንንሹ እያደረጋችሁ ነው ማስተካከል እንጂ ፀጉራችሁ ሲነቀል መላጨት፣ ብዙዎቻችሁ አሁን ትላጩታላችሁ። እንዳለ ጉምድ አድርጋችሁ፣ መስኪዬ ፀጉሬ እንዳለ ጉምድ አድርጌ ተቆርጬ አላድጋለኝ ትሉኛላችሁ። አንዳንዶቻችሁ ለምን ትቆረጣላችሁ? በጣም ያለውን አድርጋችሁ ጉምድ ማድረግ አያስፈልጋችሁም። ፀጉሬን እንግዲህ ካስተካከልኩት በኋላ ውህዴን እቀባለሁኝ። ዛሬ የምቀባው ውህድ ባለፈው ለታ ያሳየኋችሁ የአብሽና የሽንኩርት ውሃ አድርጌ ያላሳየኋችሁም፣ እሱን ከአቮካዶና ባለፈው ካስተረፍኩት ማለት ነው የሽንኩርት ውሃ፣ ሙዝ እና አቮካዶ ነው ዛሬ የተቀባሁት ማለት ነው። ያው ሁሌ ውህድ እየሰራው ስለማሳያችሁ ታውቁታላችሁ። እንግዲህ ፀጉሬን ስከፍተው እንደምታዩት በጣም የሚያምር እንትን ነው፣ ወዛማ ነው ማለት ነው። ይሄኛው በዚህ በኩል ያለው ቪዲዮ ከመቆረጤ በፊት የተቀረጸ ነው። ጫፉ አያችሁት አይደለ? ጫፉ በጣም በተለይ የፊቱ ረዥም ስለሆነ ያስቸግረኛል። ይሄኛው እንግዲህ ከታጠብኩ በኋላ እንደዚህ እየሰራው ነበረ። እንደዚህ ከተሰራ በኋላ ምን አደርገዋለሁ? ጫፍ ጫፉን አስተካክለዋለሁ። እዚህ ጋር እንደምታዩት አያችሁት? ሁሌ ቁጥርጥሬን ምኔን ከሰራው በኋላ ይኸውላችሁ ርዝመቱ የምቆረጠው ማለት ነው። እና ይሄ ሁሉ ርዝመቱን አያችሁት አይደለ? ይሄ ሁሉ አሁን ለምሳሌ ፀጉሬ ያልተነቀለ ቢሆን ኖሮ የት እንደሚደርስ አስቡት። ግን ፀጉር መነቀል ያለ ነው። ዋና ወደ ቦታችሁ መመለሳችሁ፣ ዋና ማስተካከላችሁ ነው እንጂ ቁመቱ ይስተካከላል። ዋና ጤነኛ ፀጉር ይኑራችሁ። ሁሌ የምምላችሁ ያንን ነው። ላሳድግ ብል ሁሌ አሁን የማሳደጊያ ውህዶች አሉ ሁሌ የምንቀባቸው አይደለ? እሱን በየሳምንቱ ማድረግ እችላለሁ። ማሳደግ ስፈልግ ፀጉሬ ሲነቃቀል serious ሆኜ በየሳምንቱ ሳላቆም አረገዋለሁ፣ serious ሆኜ ማለት ነው። እና ያ ያ ነገር በጣም ይጠቅመናል። ስለዚህ የምመክራችሁ ነገር ምንድን ነው? በተለይ ፀጉር ቤት ሄዳችሁ ቤታችሁ መሆናችሁ ፀጉራችሁን ጉምድ እያረጋችሁ አትጣሉ። ምንም አያረግም። ቀስ እያላችሁ ከስር ከስር ትንከባከቡታላችሁ። ውህዳችሁን ትቀባላችሁ። ውህዳችሁን ከተቀባችሁ በኋላ በቅባት moisturize ታደርጋላችሁ። ቅባታችሁን rosemary ቅባት በተለይ በጣም አሪፍ ነው። ቤታችሁ እየሰራችሁ በሱ ማሳጅ እያደረጋችሁ ከዛ በኋላ protective የፀጉር style ኦችን እየተጠቀማችሁ ቁጥርጥር ሊሆን ይችላል። ቅድም እንዳሳየዋችሁ ሁለትዮሽ ሊሆን ይችላል። በሚመቻችሁ አይነት እሱን እየሰራችሁ ፀጉራችሁን ማሳደግ፣ መንከባከብ፣ መሙላት ትችላላችሁ። እንደነገርኳችሁ የፀጉር ነገር ስለ ውበት ብቻ አይደለም። አንዳንድ ጊዜ ይህች ፀጉር ምናምን የሚባል ነገር አለና ካልደረሰባችሁ አታውቁትም። ፀጉር ሲነቀል በጣም ብዙ ነገር አብሮ ይመጣል። እኔ ብቻ ለምሳሌ የድሮ ፀጉሬን ሳሳያችሁ ሳልንከባከበው በጣም የሚያስጠላ፣ ከለሩ የሚያስጠላ፣ ወዝ የሌለው፣ ቁመቱም እንግዲህ እንደምታዩት አፍሮ ነገር ነው ማለት ነው። ግን ስትንከባከቡት በተፈጥሮ ነገር በጣም ነው የሚሰራው። ከእናንተም ራሱ በየቀኑ በየቀኑ፣ ይሄ አሁን ከ6 ሰዓት በፊት የተላከ ነው። በየቀኑ ምስክርነት ትሰጣላችሁ የሰራላችሁን። አመሰግናለሁ መስኪ ያላችሁ ብዙዎቻችሁ በጣም የተለወጠላችሁ አላችሁ፣ እየሰራላችሁ አላችሁ እና ፀጉራችሁን ፎቶ እያነሳችሁ ትልኩልኛላችሁ፣ ለውጡን ታሳዩኛላችሁ በጣም በደስታ ማለት ነው። እኔም ደስ የሚለኝ ያ ነው። እውነት ለመናገር በትንሹ ራሱ ሰውን መጥቀሜ በጣም ደስ ይለኛል ማለት ነው። ያ ነው እኔ አንዳንድ ጊዜ በወርም አንዴም ሁለቴም እንደቻልኩት ቪዲዮ የምለቀው ከእናንተ የሚመጣው ነገር በጣም ደስ ስለሚለኝ፣ እንደገና ደግሞ የማቃትን ነገር፣ እንደምታዩት ፀጉሬ በጣም የሚያስጠላ ነው እዚህ ጋር፣ የማቃትን ነገር ከእናንተ ጋር ባካፍላችሁ በጣም ደስ ይላል። ምን ችግር አለ አይደለ? ሴቶች እርስ በራሳችን የሚጠቅመንን ነገር ብንካፈል በጣም ይጠቅመናል። ውህዴን እንግዲህ በደንብ አድርጌ ከተቀባ በኋላ በፌስታል እፍን አደርገውና ሻሼን ከላይ ላይ ስር አደርገውና አንድ ሰዓት አቆይቼ ታጠበዋለሁ ማለት ነው። ከታጠብኩኝም በኋላ መልሼ ቁጥርጥር ወይም ደግሞ የተለያየ ነገር ቅባቴን በደንብ ሞቅ አድርጌ ማሳጅ አድርጌ ቁጥርጥር ወይም ደግሞ እንደዚህ ሁለትዮሽ እሰራዋለሁኝ ማለት ነው።
እንደዚህ እያደረጋችሁ ራሳችሁን ተንከባከቡ። እውነት ለመናገር እግዚአብሔር የሰጠንን ተፈጥሮ እንደዚህ ስናምርበት ስንጠቀምበት ደስ ይላል አይደል? በተፈጥሮ መልኩ ራሳችንን መንከባከባችን፣ ራሳችንን ማጽዳታችን፣ ንጹህ መሆናችን በጣም ጥሩ ነው። አይከፋም፣ ደስ ይላል። ለእኛም ለጤናችንም በጣም ጥሩ ነው። ስለተከታተላችሁኝ በጣም አመሰግናለሁ። ፈጣሪ አምላክ ኢትዮጵያ ሀገራችንን ዓለማችን ሁሉ ሰላም ያደርግልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።